የጎንደር ዩኒቨርሲቲ የአጥኚዎች ቡድን ለ15 ወራት ባደረገው ጥናቱ ህወሓት በወልቃይት ጠገዴ፣ ጠለምት አማራ አካባቢዎች ላይ ከ1972 አንስቶ የፈጸመውን ግፍ ይፋ አድርጓል። ጥናቱ ይፋ ሲደረግም ገና ባይጠናቀቅም እንኳን በስፍራው የተፈጸመውን ዘግናኝ ጭፍጨፋ ዓለም አውቆ የህግ ተጠያቂነት እንዲረጋገጥ የማድረግ ዓላማ ያለው ስለመሆኑም ተብራርቷል። በዚህ ጥናት ከ12 በላይ የጅምላ መቃብሮች ከመገኘታቸውን ባለፈ ስርዓቱን ይቃወሙ የነበሩ ግለሰቦችም ከ30 ዓመታት በላይ ግድያ፣ እስርና ማሰቃየት ይደርስባቸው እንደነበረ ነው የተገለጸው።
ከዚህ ጊዜ ጀምሮ በወልቃይት ጠገዴና ጠለምት የጎንደር አማራዎችና በወረራ በገባው ህወሓት መካከል ታፍኖ የኖረው ውስብስብ ችግር እንደነበርና ይህን ወረራ ያልተቀበሉ የማህበረሰቡ ታሪክ አዋቂዎች፣ ተሰሚነት ያላቸው ሽማግሌዎች እንዲሁም ግንባር ቀደም ወጣቶች እየታፈኑ ሲገደሉና ሲሳደዱ እንደነበር በጥናታችን ለማረጋገጥ ችለናል። ለአብነት ያክል ለምሳሌ የተወሰኑትን በጅምላ በአደባባይ የተጨፈጨፉትንና ማህበረሰቡ የሚያውቃቸውን ለመግለጽ ያክል ለምሳሌ አንደኛ መርሻ ሙሉ የተባለ በወልቃይት ወረዳ ጠለሎ ቀበሌ አተት ገበያ በሚባል ጎጥ የሚኖር በ1989 ዓ.ም. በህወሓት የጸጥታ አባላት ከተገደለ በኋላ በተቀበረ በአራተኛው ቀን ሰውነቱ ሲተላ አስቆፍረው ቤተሰቦቹን የ4 ሰዓት ጉዞ አሸክመው ሌላ ቦታ ላይ ክሳደልሳ የተባለ ገበያ ላይ ወስደው ሜዳ ላይ ለጅብና ላሞራ እንደሰጡት ቤተሰቦቹ ምስክር ሆነው ቀርበዋል።
በሰብአዊነት ላይ ከተፈጸሙት ግፍና በደሎች መካከል የዜጎችን ማንነት ለመቀየር ጭምር ታስቦ ይሰራ እንደነበር የጎንደር ዩኒቨርሲቲ የጥናት ቡድን የቅድመ ጥናት ሪፖርቱ ይፋ አድርጓል። በህወሓት የተፈጸሙ ግፎችም የህግ ተጠያቂነት እንዲገኝባቸውና የተበደሉ ዜጎችም ተገቢውን ካሳ እንዲያገኙ የሚመለከታቸው አካላት አስፈላጊውን ስራ እንዲሰሩም የጥናት ቡድኑ አሳስቧል።
አንደኛ የመንግስት የፍትህ ተቋማት፣ የፎረንሲክ ምርመራ ማድረግ የሚችሉ ተቋማት፣ አርኪኦሎጂ ምርመራ፣ ሰብአዊ መብት ኮሚሽን፣ የህዝብ እንባ ጠባቂና ሌሎችም የዘርፉ ባለሙያዎች ከፖለቲካ ነፃ እና ገለልተኛ በሆነ መልኩ ይህን አካባቢ በሚገባ እንዲመረምሩ እንዲደረግ ጥቆማና ምክረ ሀሳብ እንሰጣለን።
በጉዳዩ ዙሪያ ከኢቲቪ 57 ጋር ቆይታ ያደረጉትና የአዲስ አበባ ዩኒቨርሲቲ የህግ መምህር የሆኑት ዶክተር ዮናስ ቢርመታ የጥናት ግኝቱ ማሳያዎች ከፍተኛ ወንጀሎች ስለመፈጸማቸው አመላካች ናቸው ብለዋል።
Ultimate crime የሚሉት እና ከበድ ያሉ ወንጀሎች ለመፈጸማቸው የሚያመላክቱ በርካታ ፍንጮች ያሉ መሆኑን ነው የሚያሳየው። በአካባቢው አንድም ለረጅም ጊዜ ሲካሄድ የቆየ ነው፣ ስልታዊ ነው። ስልታዊ ከመሆኑ ባለፈ ደግሞ መጠነ ሰፊ በርካታ ሰዎች የተጎዱበት ሁኔታ እንዳለ የታወቀበት ሰፊ መረጃ አዲስ ግኝት ነው የሚል እምነት ነው ያለኝ።
ዶክተር ዮናስ ግኝቶቹ ለፍትህ አካላት ተጨማሪ ምርመራዎችን እንዲያደርጉ ግብአት እንደሚሆኑም ነው ያነሱት።
ባገኘው ስራ ከፍተኛ የሆነ የማስረጃነት ዋጋ ያላቸው የ forensic ማስረጃ ብለን የምንገልጸውን forensic evidence በመሆኑ ለአቃቤ ሕግ እንዲሁም ሌሎች ባለድርሻ አካላት ከፍተኛ የሆነ አገልግሎት እንዳለው አምናለሁ።
በተለይም የህወሓትን የግፍ ልኩን ለዓለም አቀፉ ማህበረሰብ የማስረዳቱ ተግባር ተጠናክሮ መቀጠል እንዳለበትም ተነስቷል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ምላሽና ማብራሪያ እንዲሰጡን አቶ ዘመድኩን መላኩ የህግ መምህሩና ጠበቃው እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ ይኖረኛል። ለጊዜው እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ የጎንደር ዩኒቨርሲቲ ዜናው ላይ እንዳየነው ከሰሞኑ ይፋ ባደረገው ጥናት እንዳረጋገጠው በርካታ የጅምላ ጭፍጨፋ ተፈጽሟል በአማራ ህዝብ ላይ። በሌላ በኩል ደግሞ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በሀሰት ትርክት ላይ የተመሰረተ መግለጫ ሲያወጡ ይስተዋላል። ሁለቱ ነገሮች የሚጋጩ ይመስላል እና ከዚህ አኳያ የእርስዎ አስተያየት ምንድን ነው?
እሺ ሰለሞን፣ አመሰግናለሁ። እንደሚታወቀው እንደዚህ አይነት በጣም ጆሮ ጭው ሊያደርጉ የሚችሉ ከባባድ ወንጀሎች ሁሌም ቢሆን የ regime change ወይም ደግሞ የስርዓት ለውጥ ሲኖር አሊያም ደግሞ ጊዜንና ሁኔታን ተገን አድርገው ወንጀል ሲደብቁ የነበሩ አካላት ቦታውን በሚለቁበት ሰዓት ላይ እንደዚህ አይነት በጣም ከባድ የሚባሉ ለተመልካችም ለሚሰማውም ሰው ከባድ የሆኑ ነገሮች እንደሚገኙ ይሄ በዓለም ታሪክም የተመለከት ነው፣ በእኛም ሀገር ላይ በተመሳሳይ ያየነው ነው። እና አሁን ምናልባትም በጎንደር ዩኒቨርሲቲ በጥናት ደረጃ ጥናት ተደርጎበት ቀድሞ የቆየ ነው። ብዙዎቻችንም ስንከታተለው የነበረም ነው። ጥናት እየተካሄደ እንደነበረ እናውቃለን። እና አሁን ቅድመ ጥናት ውጤቱን ይፋ አድርገዋል እና የሰማነው ነገር በእርግጥ በጣም ከባድ ነገር ነው ለሁሉም ሰው፣ በተለይ መደበኛ ሕይወቱን ለሚመራ ለአንድ ኢትዮጵያዊ እንደዚህ አይነት አሰቃቂ ወንጀሎች ሲፈጸሙ ነበሩ የሚለው በወሬ ደረጃ ነበር። ነገር ግን አሁን ይህንን ትንሽ ክብደት የሚሰጠው ምንድን ነው? በጥናት የተደገፈ መሆኑ፣ ሳይንሳዊ መንገዶችን ተከትሎ የተደረሰበት ድምዳሜ ነው። ምናልባት የተደረሰበት ድምዳሜ ላይ፣ ሂደቱ ላይ ጥያቄ ካለ ጥያቄ ወደፊት በተለያዩ አካላት ሊጠራ፣ ደግሞ ተጨማሪ ምርመራም ተደርጎበት ሊረጋገጥ የሚገባ ነው። ነገር ግን እንደ ቅድም እንደተመለከትነው አሁን የሰማነው ነገር እጅግ በሰው ልጅ ላይ፣ በዜናውም ላይ ተመልክተነዋል። የተለያዩ ባለሙያዎችም ሲሰጡት የነበረው አስተያየት ይሄ በሰው ልጅ ላይ የተፈጸመ ወንጀል ከባድ ወንጀል ነው። በእኛም ሀገርም በ international የሰብአዊ መብት ድንጋጌዎችም ረገድ ሊያስጠይቅ የሚገባ ነው። በሌላ በኩል ደግሞ የምንመለከተው ነገር አሁን በተለይ ከምዕራባውያኑ ጋር በጣም ቅርበት ያላቸው የሰብአዊ መብት አካላት ያወጡትም መረጃ አለና ያንን መረጃ በተመለከተ balance ለማድረግም የሚረዳ ነው። ምን ያክል አሁን ተመልካቹ፣ ሁላችንም የየራሳችን አቋም ይኖረናል በነገሮች ላይ፣ ነገር ግን ተመልካቹ ምን ያክል የሚዛናዊነት ችግር እንዳለም ያሳየናል። የእነሱ የሚያወጡት ነገር እንደዚሁ እርባና ቢስ ነው ተብሎ ይተው የሚባል አይደለም። ነገር ግን one sided መሆን፣ አንድ ወገንን ብቻ የተመለከተ ድምዳሜ ላይ መድረስ ደግሞ በተለይ ደግሞ ትልልቅ ስም ያላቸውና በብዙሃን ዘንድ እንደ ተስፋም እንደ ትልቅ ብሶታችንን ይናገራሉ ተብለው የሚታሰቡ ተቋማት ስለሆኑ balance ለማድረግም ይጠቅማል። ያው በሂደት ደረጃ እናውራ ከተባለ ደግሞ ምናልባት እንደተነጋገርነው የሰብአዊ መብት የሂውማን ራይትስ እና የአምነስቲ ኢንተርናሽናል ሪፖርት በስልክ የተሰሩ interview ዎች መሆናቸውን ነው ሪፖርቱን በግልጽ ያመላከተው፣ እና በስልክ የሚገኝ መረጃ ደግሞ ምን ያክል ተአማኒ ነው የሚለው እንግዲህ ለተመልካቹ ምንተው ይሆናል። የጎንደር ዩኒቨርሲቲ ግን በአንጻራዊነት አሁን ቦታው ላይ ተገኝቶ ሳይንሳዊ የምርመራ ሂደቶችን ተከትሎ እዚህ ላይ ደርሻለሁ ብሏል። ነው ይሄ ትክክል አይደለም፣ በዚህ መልኩ ነበር መመርመር የነበረበት የሚል ነገር ካለ ወደፊት የምንመለከተው ነው። ነገር ግን በዚህ ደረጃ ምርመራ ተደርጎ ህዝቡ እውነታውን እንዲያውቅ መደረጉ መልካም ነው የሚል ነው።
አዎ፣ በጥናቱ እንግዲህ ከ1972 ጀምሮ በዛ ህዝብ ላይ የጅምላ ፍጅት እና በድብቅ መቃብሮችም ሰፊ የሆኑ ሰብአዊ ጥሰቶች ሲደረጉ እንደነበሩ ተመላክቷል። እና ይህንን ጥናት የህግ ባለሙያዎች እንደርሱ ያሉ አቃቢ ህግ እና አቃቢያን ህግ እንዴት መጠቀም አለባቸው ማለት ይቻላል? ለዓለም አቀፉ ማህበረሰብ እንደዚህ አይነቱ ግፎች መውጣት አለባቸው ተብሎ ስለሚታመን ማለት ነው።
በጣም ጥሩ ነው ሰለሞን። ቅድምም እንደ ለማንሳት እንደሞከርነው ምንድን ነው ይሄ መነሻ ነው። ምናልባት ለብዙ ለአንድ የሰብአዊ መብት ጥሰት ደርሷል ሲባል መጀመሪያ ላይ የሰብአዊ መብት ጥሰት ስለመድረሱ ማረጋገጥ የመጀመሪያው ስራ ነው። የሰብአዊ ጥሰቶቹ መድረሳቸው ከተረጋገጠ በኋላ ግን ከዚህ በኋላ ምንድን ነው የሚቀጥለው የሚለው የፍትህን የማስፈን፣ ተጎጂዎች ፍትህ እንዲያገኙ የማረጋገጥ፣ ምናልባት አሁን ያየናቸው አጽም የተመለከትናቸው ግለሰቦች አልፈዋል። ለነሱ ፍትህ ላይሰራ ይችላል። ለቋሚዎቻችን ግን ለእያንዳንዳችን ለሁላችንም በዚህ ጉዳይ ላይ ፍትህ ማግኘት መብታችን ጭምር ነው። ምክንያቱም የሰማነው ነገር እና ያው የወንጀል ድርጊት ነው፣ በጣም ከባድ የሚባል፣ ለዛውም ከባድ የሚባል የወንጀል ድርጊት ነው። የወንጀል ድርጊትን ደግሞ የመመርመርና ጉዳዩን ወደ ፍርድ ቤት ወስዶ ጥፋተኞች እንዲቀጡ አስፈላጊ የእርምት እርምጃና የፍትህ እንዲሰፍንባቸው የማድረግ ኃላፊነት ደግሞ በዋናነት በፖሊስ እና በአቃቤ ሕግ ላይ ይወድቃል። የፖሊስና የአቃቤ ሕግ ይሄንን እንደ prima facie evidence፣ እንደ መነሻ ማስረጃ ተጠቅመው ተጨማሪ ምርመራዎችን በማድረግ የወንጀል ምርመራ ሂደት የሚጠይቃቸው ምናልባትም የተሰራው ጥናት ይመስለኛል ከታሪክ ጋር የተገናኘ ይመስለኛል፣ እና የወንጀል ምርመራ ሂደት ግን ራሱን የቻለ ሳይንሳዊ አካሄድም ስለሚያስፈልገው ይሄንን በማጥራት የዚህ ወንጀል ተሳታፊ በቀጥታም ይሁን በተዘዋዋሪ ተሳታፊ የነበሩ አካላትን ወደ ሕግ ማቅረብ፣ ተጎጂዎቹ ደግሞ በቁምም ያሉ ዘመዶቻቸው ሊሆኑ ይችላሉ። የኢትዮጵያ ሕዝብም in fact ሁሉም የኢትዮጵያ ሕዝብ በየትኛውም አካባቢ ላይ ቢሆን ማንም አይነት ሰው ጉዳቱን ማንም ያደርሰው ማንም እንደዚህ አይነት ድርጊት በኢትዮጵያ ሕዝብ ላይ ለወደፊቱ የማይፈቀድ መሆኑን ልናሳይ የምንችለው የፍትህ ስርዓቱ ላይ ያሉ አቃቤ ሕግና ፖሊስ ምርመራ አድርገው ጉዳዩን ወደ ፍርድ ቤት በመውሰድ ፍርድ ቤት ደግሞ አጣርቶ ነፃ ካላቸው ነፃ ይላቸዋል። ግን ተጠያቂ የሚያደርጋቸውም ከሆነ ተጠያቂ መደረግ አለበት።
ግሩም ነው። ከዚሁ ጋር ተያይዞ እንግዲህ አቶ ዘመድኩን የሚነሳው በአማራ ሕዝብ ላይ የደረሰው የዘር ፍጅት እና ደግሞ የጅምላ እልቂት የጎንደር ዩኒቨርሲቲ ያጠናውን ጥናትና መሰል ጥናቶችን አንድ ላይ በማድረግ ወይ ደግሞ ከነዚህ ጥናቶች በመነሳት የኢትዮጵያ መንግስት ይህንን አሸባሪ ቡድን በዓለም አቀፍ የጦር ወንጀለኞች ፍርድ ቤት እንዲዳኝ በማድረግ ረገድ መሰራት ያለበት ነገር አለ ብዬ አምናለሁኝ እና ማህበራዊ ፍትህ እንዲሰፍን በማድረግ ረገድ፣ ፍትህ በአደባባይ እንዲነግስ በማድረግ ረገድስ ከኢትዮጵያ መንግስትና ሕዝብ ምን ይጠበቃል?
በጣም ጥሩ ነው። ትክክል ነው። ፍትህ መገኘት አለበት ያለ አሁን እኮ ሁላችንም ነን ተጠቂዎች። በዚህ ጉዳይ ላይ ተጠቂ የሆነ ሰው ምናልባት የአማራ ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ እንደ ህዝብ ተጠቅቷል፣ ጉዳት ደርሶበታል። ስለዚህ የኢትዮጵያን ህዝብ ከጥቃት የመጠበቅ፣ ጥቃት ሲደርስም ቢቻል መከላከል፣ ባይቻል ከደረሰም በኋላ ፍትህ እንዲያገኙ የማድረግ ኃላፊነት ደግሞ ያለበት የኢትዮጵያ መንግስት ነው። በዋናነት ቅድም እንዳልኩ የኢትዮጵያ ህዝብ በኢትዮጵያ ስርዓት ላይ ፍትህ ማግኘት መቻል አለበት። ይሄ የግል አቋሜ ነው። ምናልባት በኢትዮጵያ ፍትህ ስርዓት ላይ ፍትህ ማግኘት አለበት። ይሄንን ማድረግ የማይቻል ከሆነ እንደተመለከትነው ግን በተለይ የምዕራቡ ዓለም የውጭው ማህበረሰብ ያለው ጫና ይሄንን የፍትህ ስርዓት በተገቢው መንገድ ለማስኬድ ያስቻል አይመስለኝም ከተመለከትናቸው። ይሄ ደግሞ አሁን የተፈጸመው የወንጀል ድርጊት ዓለም አቀፍ ይዘት ያለው የሰብአዊ መብት ጥሰት ነው። Crimes against humanity የሚያሳይ እንደሆነም ያመላክታል። Crimes against humanity በሰው ዘር ላይ የሚፈጸም ወንጀል ደግሞ የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ከሚዳኛቸው የወንጀል ጉዳዮች ውስጥ አንዱ ነው። ስለዚህ በሀገር ውስጥ ቢቻል ባይቻል ዓለም አቀፍ ተቋማትንም ተጠቅሞ እንደዚህ አይነት አሰቃቂ የወንጀል ድርጊት ላይ የተሳተፉ አካላት ፍትህ እንዲያገኙ የኢትዮጵያ መንግስት በተቻለው አቅም በሚችለው መንገድ ሁሉ መስራት አለበት የሚል እምነት አለኝ።
አቶ ዘመድኩን መካሻ የህግ መምህርና ጠበቃ በጉዳዩ ዙሪያ ሰፊ ማብራሪያና ምላሽ ስለሰጡን አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።